በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር በሰማያት ለዘአብጽሐነ እስከ ዛቲ ሰዓት። የሰራነውን ኃጢአታችንን ሳይመለከትብን ከነ ኃጢአታችን በቅዱስ ስፍራ ያሰባሰበን አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን የአስራት ልጆች፣ በወደደን ባፈቀረን በአንድ የአብ ልጅ በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። ምስጋና የባህሪ ገንዘብ የሆነ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁንልን። እንኳን ለመጥምቀ መለኮት ቅዱስ ዮሐንስ ወኢዮራዊ መታሰቢያ በዓል በሰላም አደረሳችሁ አደረሰን። ሁለት መንገድ የስነ ጽሑፉ ርዕስ ሁለት መንገድ ይላል። አንዱ የሕይወት፣ አንዱ የሞት፣ አንዱ የቀኝ፣ አንዱ የግራ። በሁለት እግር ሁለት ዛፍ ላይ አይወጣም ሲሉ መስለውኝ አታላይ በራሴ ፍላጎት ለመውጣት ሞክሬ ተው አይሆንም ብሎ ቢመክረኝ እግሬ ከሁለቱም ሳልሆን ወደኩኝ ከስሬ። ወይ ያለማወቅ የሰው ልጅ ምኞቱ አማራጩን ሳይዝ ስታልፍ ሕይወቱ እምነት በማሰደብ ሲኖር ለከረመው ለምስኪኗ ነፍሴ ተጠያቂው ማን ነው? መገዛት አትችልም ለስጋና ለነፍስ አንዱን መርጠህ ግባ አለኝ መጽሐፍ ቅዱስ። መንፈሳዊውን ነገር ወደ ኋላ ትቼ የስጋዊን ምኞት ከሁሉ አብልጬ የምኖር ከሆነ በተዋሕዶ እምነቴ ታዲያ ምኑ ላይ ነው ክርስቲያንነቴ? የሰው ልጅ ሕይወቱ ከንቱ ነው እንዳለ ምን ይሄ ብቻ ተነግሮ የማያልቅ ብዙ ነገር አለ። እሁድ ወደ ታቦት፣ እሮብ ወደ ጣዖት፣ ዛሬ ሲመላለስ በእግዚአብሔር ግቢ ላይ ነገ ሌላ ሰው ነው ይሰግዳል ለጠንቋይ። ምናለ ብንጸልይ፣ ምናለ ብንጸልይ ወደ እግዚአብሔር ብቻ፣ አምልኮን ብንተው ለዛር ለቃልቻ። እንዲህ እንዲህ እያለ ሲያልፍበት ዘመኑ መላቅጡ ጠፍቶት ሲጨልመው ቀኑ ያኔ በምድር ላይ የነበረው ደስታ በሐዘን ተለውጦ ሲቀርብ ወደ ጌታ የዛኔ ቀረ እንጂ፣ የዛኔ ቀረ እንጂ ሳቅና ጭፈራ። ማነው ያስተዋለው ይህንን ተራራ? ማነው ያስተዋለው የእግዚአብሔርን ተራራ? ዝሙቱ፣ ኃጢአቱ፣ በደል፣ ርኩሰቱ፣ ጾምን እየሻሩ መብላት መጠጣቱ፣ ቆዳው አብለጭልጮ ቅባት እንደተቀባ ሰውን ሲያሰናክል እምነት እያዛባ ይህ የስጋ ስራ የሰለቻት ነፍሴ ምድርን ጥላ ሄደች ሰግዳ ለሥላሴ። በትካዜ ሄደች በማዘን በማልቀስ ስጋን ዞራ ላታይ ዳግም ላትመለስ። ጉረኛው ስጋዬ ራሱን ቢመለከት ባዶነቱን አየ የዓለምን ከንቱነት። የትናንቱ ሞገስ የትናንቱ ክብር ምን ያደርጋል ታዲያ ገባ በመቃብር። ምን ያደርጋል ታዲያ ገባ በመቃብር። ስለ ነፍሱ ትቶ ለስጋው ያደላ ቀኑ ሲመሽበት ይቆጨዋል ኋላ። ሲመጣ ወደዚህ ዛሬ በአራት እግር ቃላት ላይተነፍስ ከቶ ላይናገር። ክርስቲያን ተጠንቀቅ፣ ራስን ግዛ፣ እድሜን አትጨርስ በዋዛ ፈዛዛ። መዘመር፣ መጸለይ፣ መኖር በትህትና፣ እንግዳን መቀበል ወጥቶ በጎዳና፣ ቤተ ክርስቲያን መሄድ፣ የጌታን ቃል መስማት፣ መበርታት ግድ ነው በጾም በምጽዋት። ይህ ካልሆነ ታዲያ በሁለት መንገድ መጓዝ ሞት ነው እንዳትረሱ የኃጢአት ደሞዝ፣ ሞት ነው እንዳትረሱ የኃጢአት ደሞዝ። አንድ ጌታ፣ አንድ እምነት፣ አንዲት መንገድ፣ አንዲት ጥምቀት፣ ሁሉም አንቲ ነው እንዳለው ጳውሎስ ለካስ ተምሮ ነው ከኢየሱስ ክርስቶስ፣ ለካስ ተምሮ ነው ከኢየሱስ ክርስቶስ። ራስህን መርምር ሁሌም በትህትና ሃይማኖትን እንዳይመርዝ ያ የሰይጣን ቃና። ስንቱ ራሱን ረስቶ ስንቱ አንቀላፋ። ምሳሌ የሚሆን ልጁን የሚመክር አንድ ወላጅ ይጥፋ። አስተውል ወገኔ፣ አስተውል ክርስቲያን፣ የበግ ዘመን አልፎ የፍየል ይመጣል። ያ የአባቶች ዘመን፣ ያ የአባቶች ዘመን ዘመነ በረከት፣ ሲበሉ በህብረት፣ ሲጠጡ በአንድነት፣ ሲኖሩ በሃይማኖት፣ ሲጸልዩ በእምነት፣ ሀሳባቸው ሰማያዊ፣ አለባበሳቸው ክርስቲያናዊ፣ ሲሰሩ በዓል ጠብቀው፣ ሲጾሙ ድሃን አስበው። ያ ዘመን አለፈ፣ ያ ዘመን አለፈ፣ ደግሞ ይሄ መጣ። ኃጢአት እያሰፋ ጽድቅን እያሳጣ። የዛሬ አካሄድ፣ የዛሬ አነጋገር፣ የአሁን ስልጣኔ፣ የአሁን አለባበስ፣ ሰዎች ተከተሉት ወደ ሲኦል ገቡ በመናፍቃን መንፈስ። ሰዎች ተከተሉት ወደ ሲኦል ገቡ በመናፍቅ መንፈስ። የሰይጣን ስራዎቹ ማሳሳቻዎቹ የሰይጣን ስራዎች ማሳሳቻዎቹ ለጽድቅ እንኳን ሳይሆን ለኃጢአት ሲመቹ። በጣም ያሳዝናል የዘመኑ ትውልድ ስልጣኔ ብሎ በነሉተር ፋሽን ጨርቁን ጥሎ ሲያብድ፣ ከላይ እርቃኑን ነው ከታች ራቁቱን፣ ሰውን እንኳን ይቅር አይፈራም እምነቱን። የውጩ ሲገርመን ሀገራችን ገባ፣ የኃጢአትን ዘይት ሰውን አሰናክሎ ሰውን እየቀባ። የሰፈሩ ሲሆን ይህ ሁሉ ጣጣ፣ ሁሉም በየጾታው ክርስቲያንን መስሎ ነጠላውን ለብሶ በመቅደስ ሲመጣ፣ ቤተ ክርስቲያን ደብር ዛሬ የምናያቸው ከግቢ ሲወጡ ሌላ ሰዎች ናቸው። ስንቱ እየተቆጨ ስንቱ አለቀሰ፣ በሀሳቡ ተነዳ ከመቅደሱ ወጣ ሰውነቱ ረከሰ። ስንቱ ያለ ዕድሜው ገባ በሰይጣን ብር፣ ጠፋ እኮ ቤተሰብ ቤተ ክርስቲያን ሂድ ብሎ የሚመክር። ወላጆች ለሕፃናት ጥሩ ምክር ስጡ፣ ከላይ ከእግዚአብሔር የተሰጣችሁን ግዴታ ተወጡ። የቀድሞ አለባበስ፣ የቀድሞ ስርዓት፣ የቀድሞ አነጋገር፣ የአባቶች እምነት ዛሬ ይህን ሁሉ አሽቀንጥረን ጥለን በራሳችን ስራ እሳት እንገባለን። ሆኗል ሕይወታችን ያስመሳይ ኑሮ፣ ሰይጣን ሲያሳስተን ከፊት ተገትሮ፣ መክሊት ተቀበረ መሬት ተቆፍሮ። በሕሊና አስተውል ጆሮ ካለ ስማ፣ በእምነት አትቀልድ መምህርን አትማ። በእምነት አትቀልድ መምህርን አትማ። በሁለት መንገድ አትሂድ ፈጥነህ አንዱን ልቀቅ፣ ስለ ሕይወት ጎዳና ሊቃውንቱን ጠይቅ። መልአከ ሞት መጥቶ ነፍስን ሳያሳድድ እባክህ ወዳጄ አትሂድ በሁለት መንገድ፣ እባክህ ወዳጄ አትሂድ በሁለት መንገድ። ጌታን ካሳዘንነው ካልወጣን ከኃጢአት ታዲያ ምኑ ላይ ነው የክርስቲያን ስርዓት? ታዲያ ምኑ ላይ ነው የክርስቲያን ስርዓት? ሰጥቼ ያበቃው ጥያቄ ምልክት፣ ወቀሳ ካበዛው በጽሁፍ አስመስዬ ይቅርታ አድርጉልኝ እላለሁ ቀጥዬ። መስማት ብቻ አይደለም ቃሉን መፈጸም ነው። ስላዳመጣችሁኝ አመሰግናለሁ።
በመምህራችን አእምሮ ያስተማረን የመከረን ቅዱስ አምላካችን እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁንልን። እልል ብላችሁ እግዚአብሔርን አመስግኑ። እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁንልን። እግዚአብሔር
ሰላም እግዚአብሔር ይብዛላችሁ ውድ ቤተሰቦቼ፣ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ያው በቅድሚያ ሰላምታዬን ሳላቀርብ የወንድሜን ግጥም አሰምቻችኋለሁኝ። እንግዲህ እንዳዳመጣችሁት እና ተስፋ አድርጋለሁኝ እንዲሁም እንደተማራችሁበት። በሁለት መንገድ አትሂድ የሚል ነው። ደስ ይላል በእውነት። እግዚአብሔር አምላክ ጸጋውን ያብዛልህ ወንድማችን፣ ቃለ ሕይወት ያሰማልን፣ የአገልግሎት ዕድሜህን በቤቱ ያቆይልን እያልኩኝ እንግዲህ ካዳመጣችሁ በእውነት ምን እንደተማራችሁበት comment ላይ፣ እንዲሁም ለቤት አዲስ የሆናችሁ ደግሞ like በማድረግ subscribe በማድረግ ቤተሰብ የሆኑ እንደዚህ አስተማሪ አስተማሪ የሆኑ ነገሮችን ወደ እናንተ አደርሳለሁ። መልካም ቆይታ። እግዚአብሔር ያክብርልኝ።
እኔም ዘመርኩልህ